ጴንጤ ግን አጭበርባሪነት በሴቶች ላይ አይቻል። ልክ የሔዋን ባህሪ ያላችሁ ጴንጤዎች ብዙ አይቻል።
ነጋሽ ወንድሜ ታሞ ነው ያየሁት። እስር ቤት ውስጥ ገብቶ ታሟል፣ አሞታል።
እስኪ ልጠይቃችሁ፣ ጋዜጠኛ ነጋሽ በዳዳን ስታስቡት ወደ አይምሯችሁ የሚመጣው ምንድን ነው?
ስለዚህ ተፋ ትዝታው ያለው ነገር አለ በሚያሳዝን ሁኔታ።
ነጋሽ በዳዳ
እንዴ ትዝታው ያለውን ልናገር እስቲ። Merry Christmas ማለት ለቅድስት ድንግል ማርያም መስሎት መባል የለበትም ብሏል እኮ። ይሄ እኮ ስህተት ነው።
ፍቱት።
Merry Christmas
ፍቱት። ከትዝታው በላይ የተሳደበ አለ። ከትዝታው በላይ ትልቋን ተቋም የተናገረ አለ።
ኦርቶዶክስ ቅድስት ድንግል ማርያም ጌታችን ናት አላለችም። ስለዚህ
ጋዜጠኛ ነጋሽ በዳዳ በእስር ቤት ውስጥ መታመሙን እየሰማን ነው። በጣም በሚገርም ሁኔታ ደግሞ እንግዲህ ዮናስ ሙሉነህ ወይም ደግሞ ዮኒ ማኛ ተብሎ የሚታወቀው ስለ ቅድስት ድንግል ማርያም በተለይ ለፕሮቴስታንቱ የነገረው የመሰከረው ስለ እመቤታችን በፕሮቴስታንትና በኦርቶዶክስ አምልኮ መካከል ያለው ልዩነት እውነታው ሲገባው ግልጥ አድርጎ ተናግሯል። ይህንን እንመለከታለን። እንዴት አላችሁ? በመላው ዓለም የምትገኙ ውድ የዩዋ ሚዲያ ተከታታዮች እግዚአብሔር የተመሰገነ ይሁን። ይህን ቪዲዮ like በማድረግ እና ቤቱን subscribe ያላደረጋችሁ subscribe በማድረግ ዝግጅቶቻችንን እንድትመለከቱ በፍቅር ጋብዛለሁ። እስቲ ከሁሉ በፊት ስለ እመቤታችን እንስማ።
ኦርቶዶክስ ቅድስት ድንግል ማርያም ጌታችን ናት አላለችም። ስለዚህ ተፋታ። ትዝታው ያለው ነገር አለ በሚያሳዝን ሁኔታ። እንዴ ትዝታው ያለውን ልናገር እስቲ። Merry Christmas ማለት ለቅድስት ድንግል ማርያም መስሎት መባል የለበትም ብሏል እኮ። ይሄ እኮ ስህተት ነው። Merry Christmas ሲባል ለቅድስት ድንግል ማርያም መስሎት አይባልም፣ ጳጉሜ አይጠራም እየተባለ እኮ ወንጌልን የማበላሸት ስራ፣ ኢየሱስን የመስበክ ሳይሆን ወንጌልን የማበላሸት የማጥፋት ትውልድን በእነሱ መንገድ ሊቀርጹ የሚፈልጉ ሰዎች አሉ። ቅድስት ድንግል ማርያምን እንደዛ ብሎ የሚሳደብ ሰው ጤነኛ ነው ብሎ ማመኑ ራሱ it's unbelievable። ቅድስት ድንግል ማርያም ምንም ያላረገች እናት፣ ኢየሱስ ክርስቶስ የጌታን እናት ሰድቦ እኔ ገነት ገባለሁ ብሎ የሚያምን ሰው ጋር እኮ ነው ያለን። እግዚአብሔር ያሳያችሁ። የኢየሱስ ክርስቶስ እናት እኛን አዳኝ ነው ብለን የምንጸልይለት፣ የምንንበረከክለት፣ የምንዘምርለት እናትን እንደዛ የሚዘገንን ስድብ ሰድቦ እኔ ጴንጤ ስለሆንኩኝ ጸድቃለሁ የሚል ሰው ጋ ነው እኮ ያለ ነው። ጌታን ከመስጠት በላይ ማን ምን ሊሰጠን ይችላል? በሴቶች ደረጃ ከሴቶች መካከል የሚለው ተለይተሽ ብትባል እንኳን ሌላ አምላክን የሰጠ ሊሰጥ የሚችል ሴት አልተፈጠረችም። ትውልድ ሁሉ ያ ብፅዕት ይሉኛል ያለችው ለዛ ትውልድ ሁሉ ነው። ትውልድ ሁሉ ብፅዕት ይሉኛል ነው ያለችው። ሁሉ ቅድስት ድንግል ማርያም ትውልድ ሁሉ ብፅዕት ይሉኛል፣ ከትውልድ የተመረጠ እንኳን የለም እማይል የለም ካላልክ ስህተተኛ ነህ ማለት እንኳን አፍ አውጥተህ ልትሰድባት፣ እንኳን አፍ አውጥተህ የጌታን እናት ልትሰድባት ልትዘልፋት ቀርቶ እኔ ቅድስት ድንግል ማርያምን ሲያፎካክሩ በጣም ነው ማዝነው፣ በጣም ነው ማዝነው። አምላክን ከሌላ compare አታርጉ። ኢየሱስን ከሌላ ጋር compare ማድረግ አይቻልም። በቃ አልፋና ኦሜጋ የሆነውን ኢየሱስን ከሌላ ጋር compare አታርጉ። ስህተትም የሚጀምረው እሱ ጋር የማይደረገውን compare የማይደረገውን አምላክ compare አሳንሳችሁ ወደ ሰው ወስዳችሁ እያሳነሳችሁ compare እያደረጋችሁ ግራ ትጋባላችሁ። ደሴ ቦታቸውን ስጡ። ቅድስት ድንግል ማርያም የኢየሱስ ክርስቶስ እናቱ ናት። አከተመ። ጓገጭ ልንባባልበት የሚገባ አጀንዳ አይደለም። መጽሐፍ ቅዱስን ቀደ ካላወጣ ካላቃጠልከው በቃ ናት ናት። ማን ይሁንልህ ታዲያ? ማን ይሁንልህ? እናቱ ናት። ብፅዕት ይሉኛል ትውልድ ሁሉ አለ። ሰላምታ ሰጥታታለች ኤልሳቤጥ። እኔ አይደለሁም የሰጠሁት። በሕይወት እያለች ኤልሳቤጥ እንዳንቺ ላለች እንዴት ይሆንልኛል አለቻት። በስስት ነው ያለች ያየቻት ኤልሳቤጥ በስስት እንደ የጌታዬ እናት ወደ እኔ ልትመጣ እንዴት ይሆንልኛል ያለቻት።
እንዴት ይሆንልኛል? የጌታ እናት መሆን የጌታ እናት ስለሆነች ነው። ምን የሆነችው? የተለየችው ተለየች። የቅድስት ድንግል ማርያም ክብር የመጣው ኢየሱስ ልጇ ከመጣ በኋላ ክብሩን ይዞ መጣላት። አላከብርም ልትል ነው እንዴ? ምን አይነት ወንጌል ነው የሚሰበከው? ብጽዕት ላትላት ነው? ላታከብራት ነው? ይህንን ክብር ከሌላ ጋር አታገናኙት። የተለየ ክብር ነው የተሰጣት። የተለየ ኤልሳቤጥ መስክራለች። የጌታዬ እናት እኔ ጋር ልትመጣ እንዴት ይሆንልኛል ብላ መስክራለች ኤልሳቤጥ። እሷም ስለ ጌታዋ የተናገረችው ድንቅ ንግግር ነው። በእኔ ላይ ድንቅ ነገር አድርጓልና ስሙም ቅዱስ ነው፣ ለሚፈሩትም ምሕረቱ ለልጅ ልጆች ነው፣ ለትውልድ ነው ነው ያለችው ቅድስት ድንግል ማርያም። በጣም አምላኳን የምትፈራ የምትወድ እናት ናት። በጣም ይሄ መጽሐፍ ቅዱሳዊ ነው። ፈጥሬ ከኪሴ አውጥቼ የምነግር ነገር አይደለም። እንዴ ዳዊት፣ ቶማስ ምን ስም ስንጠራ ጳውሎስ እያልን ብዙ ጊዜ እንጠቅሳለን። መጽሐፍ ቅዱስን የጻፈው ጳውሎስ ነው። ምን አሳዳጅ የነበረ ሌባ የነበረ እኮ ነው ጳውሎስ። ገዳይ የነበረ እኮ ነው። በሕግ እያመጣ በሕጉ መሰረት እያመጣ እያስቀጠቀጠ የሚገል ሰው ነው ታቦ የነበረው። እሱን ከፍ አድርገህ ተናግረህ ስለ ቅድስት ድንግል ማርያም ሲባል ለምቦጬን አትጣል። This is a wrong wrong ትውልድ ስላለ ፉክክሩ ከቅድስት ድንግል ማርያም ጋር ስለሆነ እንደዛ የነበረ ሰው ነው ጳውሎስ። አሳዳጅ የነበረ፣ የጌታ የሆኑትን ሲያሳድ የነበረ። እርግጠኛ ነኝ በዛ ሰዓት ቅድስት ድንግል ማርያምን ከነ ልጇ የሚያሳደው እሱ የነበረ ነው። ለምን ታሳደኛለህ ብሎ ነው ያለ። ቅድስት ድንግል ማርያም ግን ልጇን ለማዳን እየሸሸች በግብፅ ስትንከራተት የነበረች ናት። Credit ቷን ለምንድን ነው ለመውሰድ የምትጣድ? ለጳውሎስ credit ሰጠ። ለዛ ለወንጀለኛው፣ ለገዳዩ፣ ለጨፍጫፊው የኢየሱስ የሆኑትን የሚያሳድና የሚገለውን ጳውሎስ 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 እያልክ እየሰበክ ቅድስት ድንግል ማርያም ብጽዕት ትባላለች፣ የኢየሱስ ክርስቶስ እናት ናት ሲባል ማኩረፍ የምትጀምረው ለምንድን ነው? ጭራሽ እስከ መስደብ የምትደርሱ ለምንድን ነው? For why? የጌታ እናት መከበር አለባት። በጣም መከበር አለባት። መወደድ መከበር ያለባት እንዴት ብለህ ልትደነቅ የምትችል የተመረጠች ሴት ናት። ስለዚህ አምላክንና ሌላውን በማነጻጸር ግራ የተጋባችሁት እናንተ ግራ የገባችሁ ምኑንም የማታውቁ እናንተ ዝም ብሎ ባልሆነ መጽሐፍ የማይለውን እያመጣችሁ የምትፈላሰፉ እናንተ። ቅድስት ድንግል ማርያም ልትከበር በጣም በጣም ልትከበር የምትገባ እናት ናት። ማስተዋል ይስጣችሁ። በጣም ጥላቻውን ስላየው በጣም ስለከፋኝ እንዴ እኔ ጠላትን ውደድ የሚል ወንጌል እያለ የቅድስት ድንግል ማርያም ነገር ደምን የሚያፈላ ጉዳይ ቅድስት ድንግል ማርያምን አይደለም ተራ ሰው ጠላቱ ቢመጣ የሚያከብር ፉክክር ከቅድስት ድንግል ማርያም ጋር መኖር የለበትም። ኦርቶዶክስ ቅድስት ድንግል ማርያም ጌታችን ናት አላለችም። ስለዚህ ተፋታ።
መቼም ይህንን ነገር ጤነኛ ያልሆነ ሰው አይናገርማ። ጤናው የተመለሰ ሰው ነው እንዲህ አይነት ነገሮችን ሊናገር የሚችለው። ይቅርታ እንግዲህ በጣም በሚገርም ሁኔታ ስለ እመቤታችን ስለ ቅድስት ድንግል ማርያም ይህን ያህል ያውም በፕሮቴስታንት ዓለም ባለ ሰው በተሳዳቢ ሰው ይህን ያህል መናገር የእግዚአብሔር ስራ ነው ብዬ አስባለሁ። እግዚአብሔር አንዳንዴ በተለያየ መንገድ ይናገራል። ምንድነው ይህን ልል የቻልኩት? ለምሳሌ በርካታ ፕሮቴስታንቶች ይህንን ዮኒ ማኛን ይከታተሉታል፣ ያዩታል። አሁን ወደ እነሱ ከገባ በኋላ ይህንን መናገሩ በእሱ አንደበት መናገሩ ይሄ መነገሩ በርካታ ፕሮቴስታንቶች ነገሩን እንዲያጤኑት ነገሩን እንዲመለከቱት በጣም ግልጽ በሆነ አማርኛ ግልጽ በሆነ ቋንቋ ነው ሲናገር የነበረው እና የእግዚአብሔር ፈቃድ አለበት ብዬ አስባለሁ። ስለ እናቱ ለመመስከር ማንም ተነስቶ ደስ ስላለው አይመሰክርም፣ እሱ ካልፈቀደ ማለት ነው። ስለዚህ ዛሬ የእግዚአብሔር ፈቃድ አለበት። በርካታ ሰዎች በዮናስ ላይ አድሮ እግዚአብሔር ተናግሮ ብዙ ሰዎች እንዲሰሙ የተፈለገ ይመስለኛል በእኔ።
እግዚአብሔርን ስራ ደግሞ አናውቀውም። ስለ እመቤታችን ይህን ያህል መመስከር በጣም ድንቅ የሆኑ ነገሮችን እንግዲህ ኢየሱስ ክርስቶስን ከማን ጋር ታወዳድሩታላችሁ? ከማንም ጋር። የዓለም ፈጣሪ የሆነው የዓለም ገዢ የሆነውን መድኃኔዓለም ኢየሱስ ክርስቶስ ከማን ጋር ይወዳደራል? ከማንም ጋር አይወዳደርም። እናቱም ድንግል ማርያም ከማንም ጋር አትወዳደርም። ለምን? እንደ ቅድስት ድንግል ማርያም ሌላ አምላክን የወለደ አካል ስለሌለ ማለት ብቸኛ ናት። አምላክን የወለደች ብቸኛ እናት ናት። ይሄ ብቻ በቂ ነው። ይሄ ብቻ በቂ ነው። ሌላ ክርክር አያስፈልግም። እና በእንደዚህ አይነት አንደበት መነገር በፕሮቴስታንቱ ዓለም ያለውን ትምህርት አስተምሮ ስለ እመቤታችን ያለውን አስተምሮ እንዲህ አይነት በዛ ውስጥ ያሉ አካላቶች ነገሩን ሲበጣጥሱት በጣም ደስ ይላል። እና እንደው ልብህን መልሶት እዛም እዛም እዚህም የምትለውን ነገር ትተህ ልብህን መልሶት እግዚአብሔር አምላክ ወላዲት አምላክ ልብህን መልሳ ወደ ቤቱ ተመልሰ በቤቱ እስከ ዘላለም እንድትኖር እንለምንላለን፣ እንጸልይላለን። ወደ ዮኒ ማኛ መለሳለሁ። አንድ ደግሞ በጣም የሚገርም ነገር ተናግሯል። ከዛ በፊት እስቲ ስለ ጋዜጠኛ ነጋሽ በዳዳ አንዳንድ ነገር ሰምተን እንመለስ።
ነጋሽ ወንድሜ ታሞ ነው ያየሁት። እስር ቤት ውስጥ ገብቶ ታሟል፣ አሞታል። ወንድሜን ያመመው የኔ ወንድም የታመመው እዚህ ፕሮግራም በሰራበት ሄዶ በታሰረበት ምክንያት ነው። ከወንድማችሁ ጎን መቆም ካልቻላችሁ ወንድሜ ብትሉት ቃልን አትጠቀሙት። ክርስቲያን ከምትሉት ወገናችሁን ጋር ካልቆማችሁ የእናንተ ክርስቲያንነት ክርስቲያን አይደለም። እስላም ነኝ ብላችሁ ካላችሁ ከእስላም ወገናችሁ ጋር ካልቆማችሁ እስላምነታችሁ እስልምና አይደለም። መጀመሪያ አጠገባችሁ ያላችሁ ወንድም ጋር ልትቆሙ ይገባል። ከቤተሰቦቻችሁ ጋር ልትቆሙ ይገባል። ከማህበረሰባችሁ ጋር ልትቆሙ ይገባል። ዛሬ አብሮኝ የሚሰራው ባልደረቤ ብቻ አይደለም፣ ነጋሽ ወንድሜ ነው። የስጋ ወንድሜ እኩል ነው እንደ ስጋ ወንድሜ። ሲያመው የሚያመኝ፣ ሲታሰር የሚከፋኝ፣ ሲያዝን የሚያሳዝነኝ። ወንድምነት ማለት በአካል ጭምር ነው። ቢታሰርና ብንቀያየር ዛሬ እኔ ታሰረለት እሱ ቢወጣ ደስ ይለኝ ነበር። በህጉ ስርዓት የሚካሄደውን ስርዓት ትሄደው። ህጉ ግን የተካሄደበት የክስ ስርዓት በወንጀል ሊያስጠይቅ አይችልም ሲል ጠበቃችን ቆሞ ገተረና ተነጋገረ። ይግባኝ ጠይቀን ነው የቆምነው። የሰው ስም ለማጥፋት ብለን አልተደራጀንም። እኛ አንሰራም። አባቶችን ለማኮሰስ አንሰራም። ስህተት እየነቀስን አባትነታቸው እንዲከበር ነው የምንፈልገው። ስህተታቸው እየታረመ ነገ በነገ ወዲያ እየተሻሻለ እየሄደ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተከበረች ስንዱ እንድትሆን ነው የምንሰራው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሚነሳባት ማንም ጠላት ቢነሳ አንደበታችን ዝም አይልም። ለእኔ ኦርቶዶክስ ቤተክርስቲያን ማለት ክርስቶሴ ነች። ለእኔ የክርስቶስ ማደሪያ ነች። ለእኔ ስጋ ወደሙ የሚፈተትባት ነች። ለእኔ ማደሪያ ነች። ለእኔ ብቻ አይደለም፣ ለእያንዳንዱ ኦርቶዶክሳውያን። ስለዚህ ልንሞትላት የምንችልበት ቤተክርስቲያን ላይ ለሚነሳ ነገር፣ ለወጣው አደባባይ ወጥቶ ለተናገረው ነገር ነው የተከሰሰው ወንድሜ።
እስኪ ልጠይቃችሁ፣ ጋዜጠኛ ነጋሽ በዳዳን ስታስቡት ወደ አይምሯችሁ የሚመጣው ምንድን ነው? ነጋሽ በዳዳ ለተቃጠሉ ቤተክርስቲያን፣ ለሚታረዱ ካህናት ድምፅ፣ በቤተ ክርስቲያን ተለጥፈው የሚበዘብዟት ሌቦችን ደግሞ ለሕይወቱ ሳይሳሳ የተጋፈጠ የቁርጥ ቀን የቤተ ክርስቲያን ልጇ ነው። ዛሬ እንትና አሳሰረው፣ እንትና አስፈታው፣ እንትና አሳሰረው እያልኩ ልነግራችሁ አልመጣሁኝም። ግን ከታሰረ እነሆ ቀናቶች የተቆጠሩ ነው። ለዚች ቤተ ክርስቲያን ነጋሽ በዳዳ ያስፈልጋታልና የምትችሉ ሰዎች ሁሉ ነጋሽ በዳዳ እንዲፈታ ጥረት እንድታደርጉ ድምፅ እንድትሆኑት፣ እንዲሁም ደግሞ መንግስትም ነጋሽ በዳዳ እንዲፈታ እንዲያደርግልን በትህትና ልጠይቃችሁ ነው እዚህ የመጣሁት።
እርሱ ስለ ቤተ ክርስቲያናችን ጮኸ፣ እኛም ስለ እርሱ ዝም አንልም በማለት ዘመቻ ተጀመረ። ጋዜጠኛ ነጋሽ በዳዳ ቅድስት ቤተ ክርስቲያን አገልግሎት ገብቶ ለብዙዎች አብያተ ክርስቲያናትና ገዳማት ድጋፍ ሲያደርግ የሚታወቅ ሲሆን በእስር ላይ ከሆነ ቀናት ተቆጥሯል የሚሉት ዘመቻውን የተቀላቀሉ ግለሰቦች እስር ላይ ሆኖ ግልጽ መረጃ የለም፣ ፍትህ ለወንድማችንም እያሉ ይገኛሉ።
ፍቱት፣ ፍቱት። ከትዝታው በላይ የተሳደበ አለ። ከትዝታው በላይ ትልቋን ተቋም የተናገረ አለ። ከትዝታው በላይ አባቶችን ያብጠለጠለ የተሳደበ አለ። ነጋሽ ሚዲያ እኮ በዚች ሀገር ንግድ ፍቃድ አውጥቶ በስነ ስርዓት እቺ ሀገር ማግኘት ያለባትን ጥቅም እንድታገኝ እያደረገ ሀገር ውስጥ ሆኖ እየሰራ ያለ ነው። ከየትም የመጣ ፈረንጅ ሀገር ኖሮ ሲሻው አሜሪካዊ ሲሻው ኢትዮጵያዊ ሆኖ ሀገርን ህዝብ ሰላም እንዳይኖረው ሃይማኖት ከሃይማኖት እንዲባላ ያደረገውን ትዝታውን ትታችሁት ነጋሽ ሚዲያን ማሰር ተገቢ አይደለም። ፍቱት፣ ፍቱት። እሷ ማናት? እሷ ማናት? እሷ ለመክሰስ ምን የሚያበቃ ነገር አላት? ትልቋ ተቋም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ክስ መሰረተችበት ትዝታው ላይ። ትዝታውን ግን መያዝ አልቻላችሁም፣ ለቀቃችሁት። ሀገር ሰላም እንዲያጣ ህዝብ ከህዝብ ጋር እንዲባላ ያደረገ ወንበዴ።
እንግዲህ እንደተከታተላችሁት ነው። ነጋሽ በዳዳን መቼም ሁላችሁም ታውቁታላችሁ። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የሆናችሁ ሚዲያ የምትከታተሉ በሙሉ ታውቁታላችሁ። ብዙ ጊዜ ስለ እውነት ሲጋፈጥ የምናየው ወንድማችን ነውና ያው በእስር ቤት ነው የሚገኘው። ስም በማጥፋት ወንጀል ነው የተከሰሰው። እንግዲህ በነጋሽ በዳዳ ሚዲያ የውሸት ነገሮች ቀርበው ከሆኑ እንግዲህ ፍርድ ቤቱ ምን እንደሚያቀርብ የምንመለከት ይሆናል። ግለሰቦች ናቸው የከሰሱት። እንግዲህ ፍርድ ቤት ቀርቦ ያው የስራው ባልደረባ እንደሆነ ወንድሙም የሆነውን ሰምታችሁታል እና በዛ ታሞ ይገኛል። ስለ እውነት ቆመን አንዳንዴ ያን የተናገርናቸው እውነታዎች ምስክር ሳይሆኑን ሲቀሩ፣ እውነትን ሰዎች ሸሽተው በውሸት ውስጥ ተዘፍቀው ወይም ደግሞ ከእውነት ሸሽተው እኛን ሲሸሹን በጣም ያማል። እንዲህ አይነት ነገሮች ያማል። እንግዲህ ይህ ግለሰብ ለቤተክርስቲያን የቆመ አካል፣ ቤተክርስቲያን ተከብራ፣ ዶግማዋ ቀኖናዋ ተከብሮ ስርዓቷ ተከብሮ እንዲቀጥል የሚፈልግ ሰው ሲታገል፣ በዛ ትግል ውስጥ ያንን ትግል ሊያስቆም የሚፈልግ አካል በእንዲህ አይነት ደረጃ በእንዲህ አይነት መንገድ ሲከሳችሁ ስትመለከቱ በሽታ ነው፣ ያማልና ነጋሽ በዳዳን በእውነት ፍቱት። ስለ ቤተክርስቲያን ነው የቆመው። የቤተክርስቲያን አባቶች ደግሞ ድምፅ ልትሆኑለት ይገባል። ለእኛው ነው የሚከራከረው፣ ለቤተ ክርስቲያኒቷ ነው የሚከራከረው። ጥፋትም ካለ ካጠፋም በቤታችን አባቶች ናችሁ፣ መምከር፣ መቅጣት፣ መገሰጽ ትችላላችሁ። አልሰማም አይላችሁም። በእርግጠኝነት አልሰማም ዞር በሉ ብሎ እናንተንም አይገፋም። ምክንያቱም ቤተክርስቲያን ናት ያሳደገችው፣ ቤተክርስቲያንን ያውቃታል፣ ቤተክርስቲያንን ያከብራታል ብዬ በፍጹም ልቤ አምናለሁ እና ነጋሽ በዳዳን ፍቱት ለማለት እወዳለሁ። እስቲ ወደ ቀደመ ነገራችን ወደ ዮኒ ማኛ እንመለስና እንግዲህ እውነታው ሲገባው ነው። ሰው እውነታ ካልገባው ሊመሰክር አይችልም። እነዚህ ምስክሮች እውነታ ስለሆኑ ነው። ዛሬ ዮኒ ማኛን ለማምጣት ሳይሆን እውነታውን ለመስማት ነው። በፕሮቴስታንቱ ዓለምና በኦርቶዶክሱ ቤት ያሉ ሴት እህቶቻችን የአምልኮ ስርዓታቸው እንዴት ነው?
ጴንጤ ግን አጭበርባሪነት በሴቶች ላይ አይቻል። ልክ የሔዋን ባህሪ ያላችሁ ጴንጤዎች ብዙ አይቻል። ጥቅስ ጠቅሳችሁ ማታለያ፣ ሽንት ቤት ቀዝነሽ እንዲህ አርገሽ እያየሽ አሁን አቀናብረው ይፖስቱላችሁ። እየቀዝነሽ ወጥተሽ ከነቀዘነሽ ወጥተሽ ጌታ እያልሽ እያረግሽ እንደዚህ ጌታን አመለኩት ያለሽ። ልቦና ይስጥሽ፣ ልቦና ይስጣችሁ። በቡታንታ በቢኪኒ ሆነሽ beach ሆነሽ ቁልትልት እያልሽ ሴት ልጅ ትሸፈን ነው የሚለው በየትኛውም መጽሐፍ፣ የትኛውንም መጽሐፍ ቅዱስ አምጣ፣ ቁራን አምጣ፣ ቡዲዝም አምጣ፣ ምናምን አምጣ፣ ትሸፈን ነው ሴት ልጅ የሚለው። የሌለ ታሪካችሁን አቁሙ። የትኛውም ሃይማኖት አምጣ፣ ሴት ልጅ ትሸፈን ነው። ቢያንስ ከኦርቶዶክስና ከሙስሊም ጴንጤ እህቶች እንድትማሩ ፈልጋለሁ። ጴንጤ እህቶች እንድትማሩ በደንብ ፈልጋለሁ። ጴንጤ እህቶች ምንም የጌታ ፍቅር ሁላታችሁን ለማሳየት ለምትችላሉ ሴቶች ግን እያመለካችሁ አይደለም፣ እየረከሳችሁ ነው እያልኳችሁ። ዓላማችሁን ጌታን ማታለል አይቻልም። የሰውን ልጅ ትችላል አልኩ እኮ። የኦርቶዶክስ ሴት ማምለክ ባለባት ግጥም አድርጋ ታመልከዋለች። መደነስ ስትፈልግ አታስመስልም። በደንብ ተገላልጣል፣ ተዘግዝቃ ትደንሳለች። ሙስሊሟም እንደዛ። መደነስ የዳንስ ጥማታችሁን መዝሙር ብቻ ስለጨመራችሁበት አመሰገንኩ ብላችሁ አታጭበርብሩ። ይዋቸው ኦርቶዶክሶች ሲዘምሩ ይዋቸው እስቲ። የፈለገ በሌላ ቦታ የኦርቶዶክስ ልጅ ትዝለል እንደ ፌንጣ፣ ወደ መዝሙር ስትመጣ አንድ የኦርቶዶክስ ሴትን አንድ ነው ማወራ ሳትሸፋፈን የምትዘምር አታመጣ። መንቃሮች ናቸው የኛዎቹ መንቃሮች፣ ለጌታ ክብር የሌላቸው። የፈለገ ነገር ይሁን ሙስሊም፣ የፈለገ ነገር ይሁን ሙስሊምን አምጣልኝ፣ ጌታ ምስክሬ፣ እስቲ ትዘምር ተሸፋፍና ነው። የእኛዎቹ መንቃሮች አሉ እንጂ vacation ቦታ እያሳዩ ጌታ ነው እንዴ? ምን የሚሉት ምስጋና ነው?
የ vacation ቦታ ለማሳየት እግዚአብሔር ቸርነት ቤት ጌታ ይገስጽሽ። ልቦናችሁ የጠፋ አስመሳይ አውደልዳዮች ናቸው። ጌታ አውደልዳይ ጨካኞችም ናቸው። ሰውን ማታለል ትችያለሽ። ሰውን ማጭበርበር ማንም ሰው እንኳን በዚህ ሰዓት አይሸወድም። በዚህ ሺህ ጊዜ ኦርቶዶክስና የሙስሊም ሴቶች ይግደሉኝ። በዚህ ጌታ ጋር ሲሄዱ ክብራቸው ሽቅጥቅጥ ብለው ሽፍንፍን ብለው ሽፍንፍን ብለው በስነ ስርዓቱ ነው የሚያመሰግኑት፣ ከልባቸውም ነው። አስመሳዮች ናቸው እናንተ። ጌታን ሲያመልኩ ከልባቸው ነው። ከልባቸው ሙስሊምም አምጣው ይቅርታ ኦርቶዶክስ አምጣው ሴቶቻቸው ሃይማኖታቸው እንዲዋረድ እንኳን አያደርጉም ሲዘምሩ። እስቲ እየተመናቀረች የምትዘምር አንድ ኦርቶዶክስ አንድ ሙስሊም አምጣ፣ የለም። መረን የወጣችሁት ጴንጤ እህቶቻችን ናቸው። መረኖች መረኖች በየ bathroom ኡ face እንዲያየሽ ጡትሽን እያሳየሽ ዘመርኩኝ እንዳትይ ብልግና intention ኣችሁ ይታወቃል። መዘመር ካለባችሁ በአግባቡ ዘምሩት፣ ውደዱት፣ ከልባችሁ አድርጉት። የምታፌዙበት አምላክ አይደለም።
እንግዲህ እንደተከታተላችሁት ነው። ይህ የአደባባይ ሀቅ ነው። ምንም ሊደበቅ የሚችል አይደለም። ሁላችንም ይገባናል። ግን እንዲህ አይነት ከኦርቶዶክስ እምነት ወጥተን ወደዚህ ሄደናል የሚሉ አካላቶች ሲመሰክሩ በጣም ደስ ይላል። በጣም በግልጽ አማርኛ ልነግራችሁ የምፈልገው ሁልጊዜ እናገረዋለሁ። ለምሳሌ እንግዲህ አይፈቀድም ጭፈራ ቤት ዘፈን በእኛ ሃይማኖት ክልክል ነው፣ አይፈቀድም። ግን እንደው እንደ ምሳሌ እንጠቀመው። ጭፈራ ቤት አንዲት ሴት ወይም አንድ ወንድ አብራችሁ ሴትም ሆነ ወንድም ቢሄድ፣ ምሳሌ ሴቶች ሄዱ ብንል፣ እሺ በቀላሉ ሴቶችን እናንሳ። ሴቶች ሄዱ ብንል ጭፈራ ቤት like አለባበሳቸው እንዴት ነው? አጭር ቀሚስ ተኳኩለው ምን ብለው የተለያዩ ዓለማዊ ነገሮችን አድርገው ነው ወደዛ ጭፈራ ቤት የሚሄዱት አይደል? አዎ፣ ወደዛ የሚሄዱት እንዲህ አይነት ነገር አድርገው ነው። ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ እንምጣ። እነዚህ ሴቶች ወደ ቤተክርስቲያን ሲሄዱ እንዴት ነው? ተቀባብተው ነው? አይደለም። አጭር ቀሚስ ለብሰው ነው? አይደለም። ተገላልጠው ነው? አይደለም። ተሸፋፍነው ክብራቸውን ጠብቀው ራሳቸውን ጠብቀው ሌላ ዓለም ጭፈራ ቤት የሄዱበትን ዓለም ሳይሆን ሌላ ዓለም ሆነው ወደ ቤተክርስቲያን ይሄዳሉ ማለት ነው። እዚህ ጋር ምን አለ? በጣም ሰፊ ልዩነት፣ ሰማይና ምድር የሚያክል ሰፊ ልዩነት አለ አካሄዳቸው እንኳን። እሺ ወደ ፕሮቴስታንቱ ዓለም እንግዲህ ከሚዲያው ከተለያየ ነገር እንደምናየው እንየው። ጭፈራ ቤት የሄዱበት ሁኔታ፣ የለበሱት አለባበስ፣ የተቀቡት፣ ያደረጓቸውን ነገሮች ተመልከቱ። ልክ ወደ ቤተ እምነታቸው ለአምልኮ ስርዓት ሲሄዱስ ያንን ነገር ይቀይሩታል? ተመሳሳይ ነገር ነው። ስለዚህ ልዩነቶች ራሱ በዚህ ግልጽ ማድረግ ይቻላል ማለት ነው። የትኛዋ እውነተኛ ሃይማኖት እንደሆነች፣ የትኛዋ ቀጥተኛ እምነት እንደሆነች፣ የትኛዋ የዘላለም ሕይወትን እንደምታሰጥ በዚህ መንገድ ማግኘት ይቻላል ማለት ነው። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያላችሁ ሴቶች ዛሬም ደግሞ የተለያየ ነገር እየመጣ ነው። ለምሳሌ ጥፍር ቀለም አድርጎ መሄድ፣ ጥፍሮቻችንን አሳድገን መሄድ፣ ቀስ በቀስ እንተዋቸው እነዚህ ነገሮች። ይሄ ሌላ ጥፍር ደርቦ መሄድ፣ ተኳኩሎ መሄድ፣ ሜካፕ ተቀብቶ መሄድ፣ እነዚህ ነገሮች ወደ ቤተ እግዚአብሔር ስንሄድ እንተዋቸው። ራሳችንን ሆነን ወደዚህ እግዚአብሔር እኛነታችንን ነው የሚፈልገው፣ ልባችንን ነው የሚፈልገው እግዚአብሔር እንጂ የሰውነታችንን አይደለም። ስለዚህ ራሳችንን ሆነን ወደ ቤተ እግዚአብሔር ልክ እንደ እናቶቻችን እንደቀደመው ወደ ሌላ ቦታ ስትሄዱና ወደ ቤተ እግዚአብሔር ስትሄዱ ሰፊ ልዩነት እንዲኖር ማድረግ አለባችሁ ብዬ አስባለሁ። እሺ እንግዲህ በዚህ በማህበራዊ ሚዲያ በተለያየ ነገር ቤተክርስቲያን ጠል የሆኑ ነገሮች ሰዎችን ከእግዚአብሔር ጋር ለማራቅ ሰፊ ስራዎች እየተሰሩ እንደሆነ ልብ ልንል ያስፈልጋል። ከፍተኛ ከፍተኛ ነገሮች እየተደረጉ ነው። እነዚህም በስፋት ወደፊት እንመለከታለን። በተለይ ከአስራት በኩራት ጋር ያለው ነገር ምን ያህል ሰዎች አስራት በኩራታቸውን እንዳያወጡ ለማድረግ የሚደረጉ ሴራዎችን ተመልከቱ።
አስራት በኩራት ሲባል ገንዘብ ማስገባት ለሚመስላችሁ ሰዎች የምር ግን ፈጣሪ እኔ ልጠይቃችሁ ወይም ደግሞ ራሳችሁን ጠይቁና ገንዘብ ፈጣሪ ምን ያደርግለታል ማለት ሰጣችሁት አልሰጣችሁት እሱ ከምኑ ላይ ነው እንትን የሚልለት ማለት እንድትመልሱልኝ እፈልጋለሁ። ከምናገኘው ላይ 10% መስጠት ሲባል ብዙዎቻችን የሚመስለን ገንዘብ ነው። የተነገረንም እንደዛ ነው። ግን የምር የምር ስለተነገረን ነው ገንዘብ አስገቡ ስለተባለ ነው ወይስ የምር ገብቷችሁ ነው ገንዘብ የምታስገቡት?
አስራት ማለት ምን ማለት ነው ስንል ለመጀመሪያ ያህል ማለት ነው ከ10 አንድ ማለት ነው፣ ባጭሩ ማለት ነው።
አስራት ማለት ከ10 አንድ ማለት ነው። በኩራት ስንል ደግሞ የመጀመሪያ ማለታችን ሲሆን በኩር ከሚለው ቃል የወጣ ነው። ከሰውና ከእንስሳት የመጀመሪያው ወይም ማህፀን ከፋች ማለታችን ነው። ቀዳሚያት ስንል ቀዳማይ የመጀመሪያ ማለት ነው። ቀዳሚያት ደግሞ ለብዙ ነው፣ የመጀመሪያዎች ማለት ነው። ቀድሞ ከእህላችን ከአዝርቱ፣ ከአትክልቱ፣ ከእጽዋቱ ቀድሞ የደረሰውን የእሸትነት እድሜ ላይ ያለውን ማለት ነው ቀድሞ ለእግዚአብሔር የሚሰጥበት ስርዓት ነው። አስራት፣ በኩራት፣ ቀዳሚያት ሶስቱም ማለት ነው ምድባቸው ከስጦታ ነው። አስራትም ስጦታ ነው። በኩራትም ስጦታዎች ናቸው። ቀዳማያትም ስጦታዎች ናቸው። ኦሪት ዘዳግም ምዕራፍ 14 ቁጥር 22 ላይ ከእርሻህ በየዓመቱ ከምታገኘው ከዘር ፍሬ ሁሉ አስራት ታወጣለህ ይላል። ሕግ ሆኖ ደግሞ ተቀምጧል። ከእርሻ ከዘር ፍሬ ቅድም እንዳልኩት ቀዳማያቱን በኩራቱን እንዳልነው ማለት ነው። ከብት አርቢም ከሆነ በእርሻ የሚተዳደርም ከሆነ በንግድ የሚተዳደርም ከሆነ ከ10 አንድ ይከፍላል። ድሮ እንደውም አውድማቸው ላይ ወደ ጎተራ ከመክተታቸው በፊት እየሰፈሩ በቁና ማለት ነው 10 ሲሰፍሩ 9 ያደርጉና ለራሳቸው አንዱን ግን ለእግዚአብሔር ለቤተ ክርስቲያን ሁለት ከረጢት ነው የሚያዘጋጁት። ከአውድማው ነው የሚያፍሱት። ዘጠኙን ወደ ራሳቸው ከረጢት ያደርጉና 10ኛውን ለእግዚአብሔር ቤት ያደርጋሉ። ያን ተሸክመው ለአገልግሎት እንዲውል ወደ ቤተ መቅደስ ያመጡት ነበር። አስራት የሚሰጥበት ምክንያት ምንድን ነው? ቤተ እግዚአብሔርና ካህናቱ የሚተዳደሩበት እግዚአብሔር የበጀተው በጀት ነው። አንድ ተቋም ያለ በጀት አይተዳደርም። ስለዚህ ቤተ ክርስቲያን ወይም ቤተ መቅደሱ ቀድመው በኦሪቱ ካህናቱ እንዲተዳደሩበት እግዚአብሔር የበጀተው በጀት ነው። ቀደም ሲል ሌዋውያንን ለክህነት መርጦ ለተቀደሰው አገልግሎት ሲሾማቸው ሌዋውያን ከእስራኤል ነገድ ውስጥ ማለት ነው ርስት እንዳይካፈሉ አድርጓል። ርስት ጉልት እንዳይኖራቸው መሬት ሲከፋፈሉ እስራኤላውያን ለሌዋውያን ግን አልሰጣቸውም። ለሌዊ አልተሰጠውም። ለምንድን ነው? እነሱ የቤተ መቅደስ አገልጋይ ናቸው። የሚኖሩት፣ የሚበሉት፣ የሚጠጡት ሁሉ ነገር ከቤተ መቅደሱ እንዲወስዱ ተፈቅዶላቸዋል። ምዕመናን ያንን ወደ ቤተ መቅደስ በማምጣትና በአስራት በበኩራት ማለት ነው ካህናቱ እንዲገለገሉበት እግዚአብሔር ስለፈቀደ ማለት ነው። በዚህ በጀት ነው ቤተክርስቲያንን የተከላት በኦሪቱም ማለት ነው። በኦሪት ዘኍልቍ ምዕራፍ 18 ቁጥር 24 ላይ እንደዚህ ይላል፣ የእስራኤል ልጆች አስራት ለሌዋውያን ርስት አድርጌ ሰጥቻቸዋለሁ። እነሱ ርስት ሲከፋፈሉ፣ ሌዋውያን ግን ርስታቸው እስራኤላውያን የሚከፍሉት አስራት ነው። በእስራኤል ልጆች መካከል ርስት አይወርሱምና ይላል። ይሄ ስርዓተ አስራት በአዲስ ኪዳንም ቀጥሏል ማለት ነው። ክብር ምስጋና ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 22 ቁጥር 21 ላይ ተጽፎ እንደምናነበው የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር ስጡ ብሏል። የዚህ ዓለም ገዢዎች፣ አስተዳዳሪዎች ከሚያስተዳድሩት ሕዝብ ግብር ወይም ቀረጥ ታክስ ይሰበስባሉ። ቤተ ክርስቲያንም ከምታገለግለው ምዕመናን አስራት በኩራት እንድትወስድ ራሱ ፈጣሪዋ ፈቅዷል ማለት ነው።
ለተከታተላችሁት ነው። ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እንግዲህ መምህራችን ላይ ምንም የሚጨምረው ነገር የለም። የቤተ ክርስቲያን ጥርት ያለ አስተምሯ ግን ይህንን ነው። ይህንን ለማጥፋት ይህንን ለማደብዘዝ በየጊዜው የሚሰሩ በርካታ ስራዎች አሉ። እኛ ግን ከዚህ ነገር ነቅተን ራሳችን ልንጠብቅ ይገባል እላለሁ። ሀሳብ አስተያየታችሁ ለእኔ እጅግ ይጠቅመኛል። ገና ታዳጊ ነኝ። ብዙ ነገሮችን አብሬ ከእናንተ ጋር መስራት ፈልጋለሁ እና እንደው እንዲሻሻሉ የተለያዩ ነገሮችን የምትፈልጉትን ነገር comment ብታደርጉልኝ ደስ ይለኛል። በሌላ መርሃ ግብር እስክንገናኝ እጅግ አከብራችኋለሁ። ቸር እንሰንብት።